ጤና ይስጥልን አድማጮች፣ እንደምናመሻችሁ። የምሽቱን ዋና ዋና የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። የትግራይ አማጽያን ከኢትዮጵያ መንግስት ጋር የሚደራደር ቡድን መሰየማቸውን የህወሓት ቃል አቀባይን ጠቅሶ አጃንስ ፍራንስ ፕሬስ ወይም ኤኤፍፒ ዛሬ ዘግበዋል። ይህ የተሰማው የኢትዮጵያ መንግስት ከህወሓት ጋር ስለሚደረገው ድርድር እንዲያጠና የሰየመው ቡድን የመጀመሪያ ስብሰባውን ባደረገ ሳምንት ባልሞላ ጊዜ ውስጥ መሆኑን ኤኤፍፒ ጠቁመዋል። ጠቅላይ ሚኒስትር አብይ አህመድ የሚመሩት ብልጽግና ፓርቲ የሚደረጉ ድርድሮች በሙሉ በአፍሪካ ህብረት አማካኝነት ብቻ እንዲሆን በአጽንኦት መግለጹን ህወሓት ማጣጣሉ ለድርድሩ ሂደት እንደ ፈተና እንደሚታይ ዘገባው አመልክተዋል። የአፍሪካ ህብረት ልዩ መልእክተኛ የሆኑት የናይጄሪያ የቀድሞ ፕሬዝደንት ኦሉሴጉን ኦባሳንጆ ለጠቅላይ ሚኒስትር አብይ ቅርበት አላቸው ሲል ስጋቱን የገለጸው ህወሓት ንግግሩ በኬንያ አስተናጋጅነትና በፕሬዝደንት ኡሁሩ ኬንያታ አደራዳሪነት ቢካሄድ እንደሚመርጥ ማሳወቁን በዘገባው ተገልጸዋል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ከፍተኛ ባለስልጣናት ያሉበትን ተደራዳሪ ቡድን ወደ ናይሮቢ ለመላክ ዝግጁ እንሆናለን ሲሉ የነገሩት መሆኑን ኤኤፍፒ ዘግበዋል። አቶ ጌታቸው አክለውም ሁሉንም የድርድር ሂደቶች ለአፍሪካ ህብረት ማቅረቡ ለእኛ እጅግ ኃላፊነት የጎደለው ነገር ይሆንብናል ማለታቸውን ዘገባው ጠቅሶ ንግግሩ በሰላም ጥረት የውስጥ ንቁ ተሳትፎ ያላቸውን ኬንያታን ማሳተፍ ይኖርበታል ሲሉ አክሎ መናገራቸውን አመልክተዋል። በኢትዮጵያ መንግስት በኩል የተሰየመው ቡድን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራ መሆኑ ተዘግበዋል። በትግራይ ክልል ከታሰሩት አምስት የቴሌቪዥን ጋዜጠኞች ሶስቱ ከጠላት ጋር በመተባበር የሚል ክስ እንደተመሰረተባቸው ቤተሰቦቻቸው ገለጹ። ሁለቱ ጋዜጠኞች ግን እስካሁን ክስ ሳይመሰረትባቸው በእስር ላይ እንደሚገኙ ተናግረዋል። ሙሉጌታ አጽብሃ ዝርዝር አለው።
በትግራይ ክልል ትግራይ ቴሌቪዥን ይሰሩ የነበሩ ተሾመ ጠማለው፣ ኃይለ ሚካኤል ገሰሰና ምስግና ስዩም የተባሉ ጋዜጠኞች ከ53 ቀናት በፊት ነበር የታሰሩት። ወደ መገናኛ ብዙሃን ቀርበው መግለጽ ያልፈለጉ የታሰሩ ጋዜጠኞች ቤተሰብ በዛሬው ዕለት ለሰባተኛ ጊዜ ችሎት ከቀረቡ በኋላ ከጠላት ጋር በመተባበር በሚል ሶስቱ ጋዜጠኞች ክስ እንደተመሰረተባቸው በችሎቱ ሰምተናል ብለዋል። በዛሬው ዕለት የመቀለ ከተማ ሰሜን ምድብ ችሎት በነበረው ችሎት ሶስት ጋዜጠኞች ከታሰሩ ከ53 ቀናት በኋላ በመቀለ ዞን ፍርድ ቤት አቃቢ ሕግ ክስ እንደመሰረተባቸው በችሎቱ ተገልጿል ሲሉ ነው የተናገሩት። የተከሰሱበት አንቀጽ የክልሉ መንግስት ስራ አስፈጻሚ ምክር ቤት መጋቢት ወር 2014 ዓ.ም ባጸደቀው የአስቸኳይ ጊዜ ደንብ አንቀጽ 86 ከጠላት ጋር በመተባበር በሚል በመሆኑ የዋስ መብት የማያሰጥ ነው ተብሎ መከልከሉም የገለጹት እነዚህ ቤተሰቦች የታሰሩበት ቦታ ንጽህና የጎደለው ነው በማለትም ገልጸዋል። በግምገማ ከስራ ታግደው የነበሩ ሐበን ሐለፎምና ዳዊት መኮንን የተባሉ ጋዜጠኞች ክስ እንዳልተመሰረተባቸው ተነግሯል። የሐበን ሐለፎም ጠበቃ አቶ መስፍን አርአያም
እስካሁን 51 ቀን አድርገዋል። በህግ ከታሰረ 13 ቀጠሮዎችን አልፈናል። እስካሁን ሀበን ምንም ያገኘው ፍትህ የለም። እስካሁን ወይም አልተከሰሰም ወይም ወንጀለኛ አይደለም ተብሎ መዝገቡ አልተዘጋም። እስካሁን 13 ቀጠሮዎችና 51 ቀናት በእስር ላይ ይገኛል። በህግ አይን ስናየው የህግ መርህ ምን የሚል አለ? የዘገየ ፍትህ እንደተከለከለ ወይ ደግሞ መብቱን እንደተነሳ ተደርጎ የሚወሰድ ማለትና ስለዘገየ እስካሁን እኛ ያገኘነው መፍትሄ ወይ ደግሞ ፍትህ የለም ብለን ነው የምናምነው።
ባለፈው ዓመት የኢትዮጵያ መንግስት ክልሉ ተቆጣጥሮ በነበረበት ጊዜ ፈጽመውት በተባለ ጉዳይ ነው ተጠርጥረው የተያዙት ተብሏል። በጉዳዩ ከአሁን በፊት የመቀለ ከተማ አቃቢ ሕግ ጽሕፈት ቤት ለአሜሪካ ድምጽ የታሰሩት በጋዜጠኝነት ሙያቸው ምክንያት ሳይሆን በሌላ በወንጀል ተጠርጥረው ነው በማለት ገልጾ ነበር። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።
ጋና በቫይረስ የሚተላለፈው ማርበርግ የተባለው በሽታ ወረርሽኝ ለመጀመሪያ ጊዜ በአገሪቱ ውስጥ መታየቱን አስታወቀች። ከተላላፊው የኢቦላ በሽታ ጋር ተመሳሳይ ዝርያ ያለው መሆኑ የተነገረለት ማርበርግ የልብና የደም ስር የመሳሰሉትን የተለያዩ የሰውነት ክፍሎች ላይ ጉዳት የሚያስከትል የተቅማጥ፣ የትውከትና የማቅለሽለሽ ምልክቶችን የሚያሳይ መሆኑ ተመልክተዋል። የዓለም ጤና ድርጅት በጋና ደቡባዊ ክፍል አሻንቲ ግዛት ምልክቱ በታየባቸውና ግንኙነት ባልነበራቸው ሁለት ለህልፈት በተዳረጉ ሰዎች ላይ ቀደም ሲል ከተገኘው የምርመራ ውጤት ማረጋገጡን አስታውቀዋል። ከእነዚህ ሁለት ሰዎች ጋር ግንኙነት በነበራቸው ከ90 በላይ ሰዎች ላይ ክትትል እያደረገ መሆኑንም የዓለም ጤና ድርጅት አመልክተዋል። የማርበርግ በሽታ በምዕራብ አፍሪካ ሲከሰት ለሁለተኛ ጊዜ መሆኑ ሲገለጽ ባለፈው ዓመት መስከረም ወር ጊኒ ውስጥ መታየቱ ተገልጸዋል። ክትባት ያልወጣለት ማርበርግ በአንጎላ፣ ኮንጎ ዲሞክራቲክ ሪፐብሊክ፣ ኬንያ፣ ደቡብ አፍሪካና ዩጋንዳ ውስጥ መታየቱ ተመልክተዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው።
ሩሲያ የኦዴሳንና ሌሎች የዩክሬን ወደቦችን ለመክፈት በዚህ ሳምንት ትስማማለች ብለው ተስፋ እንደሚያደርጉ የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል ዛሬ ሰኞ በሰጡት መግለጫ ተናግረዋል። እርምጃው ብዙ አገሮች ውስጥ ለተፈጠረው የምግብ እጥረት መፍትሄ እንደሚሰጥ ይጠበቃል። ቦሬል ብራስልስ ውስጥ ለጋዜጠኞች በሰጡት መግለጫ ሩሲያ ከዩክሬን እህል እንዲወጣ መፍቀድ አለባት ወይም ዓለም አቀፍ ማህበረሰብ ሩሲያ ስለ ሰው ልጆች ምንም ደንታ ሳይሰጣት ምግብን እንደ ጦር መሳሪያ እየተጠቀመችበት ነው ብሎ መናገር ይኖርበታል ብለዋል። ይህ የዲፕሎማሲ ጨዋታ አይደለም፣ ለብዙዎች ሰዎች የህይወትና የሞት ጉዳይ ነው ብለዋል ቦሬል። የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪ የአገር ውስጥ ደህንነት ኃላፊውንና የጠቅላይ አቃቢ ሕጋቸውን የሚደረግባቸው ምርመራ እስኪጣራ ከኃላፊነታቸው ተነስተው እንዲቆዩ ማዘዛቸውን የአስተዳደራቸው ረዳት ዛሬ ሰኞ በሰጡት መግለጫ አስታውቀዋል። የደህንነት ኃላፊው ኢቫን ባካኖቭና ጠቅላይ አቃቢ ሕጓ ኢሪና ቬዲኮቫ የተባረሩት በሩሲያ ሰላዮች ላይ በቂ ክትትል ማድረግ ባለመቻላቸው መሆኑ ተመልክተዋል። ከሁለቱ ባለስልጣናት ቢሮዎች በሩሲያ ቁጥጥር የሚገኙ ግዛቶች ከዩክሬን ጥቅም ተቃራኒ በሆነ መንገድ ሲሰሩ የተገኙ ከ60 በላይ ሰራተኞች መኖራቸውን እንዲሁም ከ651 የክህደትና መመሳጠር ክስ የተመሰረተባቸው የህግ አስከባሪ ባለስልጣናት እንዳሉ ዘለንስኪ እሁድ ምሽት ባስተላለፉት የቪዲዮ መልእክት መናገራቸው ተገልጸዋል። ባካኖቭ ከዜለንስኪ ጋር ከልጅነት ጀምሮ የቆየ ወዳጅነት የነበራቸው መሆኑ ተመልክተዋል። ከምጣኔ ሀብትና የፖለቲካ ቀውስ ለመውጣት እየታገለችና በተፈጠረው አለመረጋጋት ውስጥ ባለችው ሽሪላንካ የምክር ቤት ሕግ አውጪዎች አዲስ ፕሬዝደንት ለመምረጥ ከመሰብሰብ 2 ቀናት በፊት የሽሪላንካ ተጠባባቂ ፕሬዝዳንት ራኒል ዊክሬሜሲንግሄ የ2 ቀናት አስቸኳይ ጊዜ አዋጅ ማውጣታቸው ተነገረ። አስቸኳይ ጊዜ የወጣው የሕዝቡን ደህንነት ፍላጎት ለማሟላት፣ ህዝባዊ ስርዓት ለማስፈንና ለህብረተሰቡ ሕይወት መሰረታዊ የሆኑ ፍጆታዎችና አገልግሎቶችን ለመጠበቅ ሲባል መሆኑን ትናንት እሁድ አመሻሹ ላይ የወጣው የባለስልጣኑ መግለጫ አመልክተዋል። ዊክሬሜሲንግሄ ተጠባባቂ ፕሬዝደንት ሆነው ቃለ መሐላ የፈጸሙት የአገሪቱ የቀድሞ ፕሬዝደንት ጎታባያ ራጃፓክሳ ባለፈው ሐሙስ ስልጣን መልቀቃቸውን ካሳወቁ በኋላ ነው። ዩናይትድ ስቴትስ በደቡባዊ ቴክሳስ ግዛት ዩቫልዲ ውስጥ እንደ አውሮፓ አቆጣጠር ግንቦት 24 በጅምላ አጥቂው ለተገደሉት 19 ተማሪዎችና መምህራን ተጠያቂዎቹ ሕግ አስከባሪዎችና ሌሎች መሆናቸውን አዲስ የምርመራ ውጤት አመለከተ። ለጥቃቱ ምላሽ ለመስጠት በስፍራው የደረሱት ሕግ አስከባሪዎች ያልተቀናጀና እጅግ የዘገየ እርምጃ ከ2 ወራት በፊት ለተካሄደው አሰቃቂ ጥቃት ተጠያቂ መሆኑን የምርመራው ውጤት ማመልከቱ ተዘግበዋል። ምርመራውን ያካሄደው የቴክሳስ ሕዝብ ተወካዮች ኮሚቴ እልቂቱን ከፈጸመው የ18 ዓመቱ ወጣት ሳልቫዶር ራሞስ ውጪ የተፈጸመ ሌላ እኩይ ተግባር አለመኖሩን አመልክተዋል። ይሁን እንጂ ሕግ አስከባሪዎቹ ፖሊሶች ግድያ ወደ ተካሄደበት አራተኛ ክፍል ውስጥ ዘልቀው በመግባት ገዳዩን ከመጋፈጣቸው በፊት ከአንድ ሰዓት በላይ በመቆየታቸው ጥፋተኛ አድርጓቸዋል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።